ለመንግስት የድጋፍና ትህነግ ላይ ደግሞ የተቃውሞ ድምጾች በተለያዩ አካባቢዎች እየተደመጡ ይገኛል። በጉዳዩ ከከፋ ዞን ቦንጋ ከተማ ያነጋገርናቸው ሴቶች የሀገሪቱ ሰላም ወደ ነበረበት እስኪመለስ የሚጠበቅባቸውን እንደሚያደርጉ ተናግረዋል።
ህዝባችን የወጣ የእኛ ወንድሞች የእኛ ልጆች ናቸው። ከነሱ ጎን ነን። በርቱ፣ አይዟችሁ፣ ለሀገራችሁ ለምትከፍሉት መስዋዕትነት እኛም ያው እንረዳለን፣ እኛም ከጎናችሁ ነን በሚል ዛሬ ላይ ከተለያየ ቦታ ተውጣጥተው እንደዚህ በአማረ መልኩ ዝግጅት እያደረጉ ነው የሚገኙት።
የሀገር ሰላም ሲኖር ነው ሁላችንም መኖር የምንችለው። አዋቂውም፣ ህፃኑም፣ አሮጊቱም ማንኛውም አካል የሀገር ሰላም ከሌለ መኖር ስለማይቻል ያው ይሄ አገር የወረረውን ጁንታ አካል እኔ የአቅሜን ያክል እንደ ቦንጋ ከተማም እንደ እናትም እንደ ሴቶችም ሆኜ የአቅሜን ያክል የስንቅ ዝግጅቱን ስራ ለመስራት ነው አሁን ዛሬ ቆርጬ የመጣሁት።
ሀብት ያለውን ያው ሴቶችም የራሳቸው ድርሻ አለ። እሱ በኋላ ላይ ሀብት አሰባሳቢ ኮሚቴው በሀብት የተሰበሰበውን የሚገልጽ ነው የሚሆነው።
የዓለም ማህበረሰብ በትግራይ እናቶችና ህጻናት ላይ እየተደረገ ያለውን እኩይ ድርጊት እንዲያወግዘውና እንዲያስቆመው ጥሪ አቅርበዋል።
ህጻናቱ በሚዲያ ሲያለቅሱ እናያለን። ያለ አግባብ ሲንገላቱ እናያለን። ያለ አቅማቸው መሳሪያ ተሸክሞ ዳገት ቁልቁለቱን ሲንገዳገዱ እናያለን። ይሄ እንደ እናት የሚያም ነገር ነውና ይህንን የትግራይ ህዝብ ይህንን ተግባር ሊያወግዙ ይገባል ይላሉ።
የከፋ ዞን ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ መሰረት በቀለ በበኩላቸው በአገር ላይ በጁንታው የተከፈተው ጥቃት መላውን ህዝቦች አስቆጥቷል ነው ያሉት።
ጦርነትን አናበረታታም፣ ፈልገንና ፈቅደን ሳይሆን አገራችን ሰላም እንድትሆን ከማድረግ አንጻር ነው ይሄን ሴቱ በቁርጠኝነት እየተነሳ ያለውና ለእናት ከባድ ነው።
በሀገር ላይ በሚደረግ ጦርነት የመጀመሪያ ተጠቂዎች ሴቶችና ህጻናት በመሆናቸው ድርጊቱን ለመቀልበስ በግንባር እየተፋለመ ላለው ጀግናው የመከላከያ ሰራዊታችን ድጋፉ ተጠናክሮ ይቀጥላልም ብለዋል።
ለሰራዊታችን አይደለም የአቅም ጉዳይ በገንዘብ በቁሳቁስ አይደለም፣ ህይወታቸውን እየሰጡ ላሉ ህይወታችንም ጭምር መስጠት አለብን ብለው አሁን በምታየው መልኩ ሴቶች በራሳቸው ተነሳሽነት ነው እዚህ ላይ ተነስተው በአይነት፣ በጉልበት፣ በተለያየ በገንዘብ እርዳታ እያደረጉ ከመከላከያ ሰራዊታችን ጎን መሆናቸውን እያሳዩ ባሉበት ሁኔታ ነው አሁን የተገናኘ ነው።
ከዞኑ ብልጽግና ፓርቲ ወይዘሮ ህይወት አሰግድ በበኩላቸው የትኛውንም መስዋዕት ለመክፈል ዝግጁ መሆናቸውም ጭምር ተናግረዋል።